እንደምንላችኋል ተመልካቾች፣ ከኢትዮጵያ ቴሌቪዥን የዕለተ ሐሙስ ኢቲቪ አራት ማዕዘን ተጀምሯል። አርዕስተ ዜናውን በማስቀደም እንጀምራለን። አሸባሪው ህወሓት ወረራውን እያስፋፋ መጮሁን ቀጥሎበታል ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። የአሸባሪው የህወሓት ቡድን በራያ ቆቦ ወረዳ ላይ አሰቃቂ የሆነ ድርጊት እየፈጸመ መሆኑ ተገለጸ። ደቡብ ሱዳን በመጀመሪያ ዙር ያሰለጠነቻቸውን የአንድነት ሰራዊት አባላት አስመረቀች። እዚህ አዲስ አበባ ከሚገኘው ስቱዲዮ መቅደላዊ ደረጀ ዜናዎችን ወደ እናንተ አደርሳለሁ። ከደባርቅ ደግሞ ይህነው ዋጋቸው ወደ በኋላ ላይ መረጃዎችን ያደርሰናል። ኮምቦልቻ የሚገኘው ባልደረባችን ደግሞ ንብረቴ የተሆነ መረጃዎችን ያደርሱናል። አብራችሁን ቆዩ።
ጉልበታችን ብረት አልነበረም። ጉልበታችን ትጥቅ አልነበረም። ጉልበታችን ኢትዮጵያዊነት ነው የነበረው።
እኛ እያለን አገራችን በክፉ የሚመለከታት፣ እኛ እያለን ጥላሸት ሊቀባት የሚፈልግ ካለ በምንም ታምር ሊታሰብ አይችልም።
የግድ መጥፋት አለበት። ይህ ኃይል ካልጠፋ ኢትዮጵያ ሰላም አታገኝም ብቻ ሳይሆን ከጀርባው የሚጋልቡትም አርፎ አይቀመጡም።
ወደ መጀመሪያ ጉዳያችን እናልፋለን። አሸባሪው ህወሓት ወረራውን እያስፋፋ መጮሁን ቀጥሎበታል ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። ህወሓት ተደጋጋሚ የሰላም ጥሪዎችን ገፍቶ በየአቅጣጫው በለኮሰውና ዛሬም እያስፋፋ ባለው እሳት ንጹሐን እየተገደሉ ነው። ህዝብ እየተፈናቀለ ንብረትም እየወደመ ነው። አሁን እንደሚታየው አሸባሪውን ህወሓት ከሀገር አጥፊነት ተግባሩ የማስቆም ግዴታ በኢትዮጵያ መንግስትና ህዝብ ላይ ወድቋል። ምክንያቱም የሽብር ቡድኑ ሰላማችንን እንዳያደፈርስና ሀገራችንን እንዳያፈርስ መከላከል ስለሚገባ ህወሓት ወደ ትግራይ የሚላከውን እርዳታ ለተቸገረው ህዝብ እንዳይደርስ በተቃራኒው እርዳታው ለጦርነት እንዲውል እያደረገ በመሆኑ መንግስት እርዳታው ለተረጂው ህዝብ እንዲደርስና ትግራይ ውስጥ ምቹ ሁኔታ በመፍጠር ህዝቡን ከችግር የመከላከል ግዴታ ስላለበት ህወሓት በእኩይ ተግባሩ ህዝብን በረሃብ ለመቅጣት አቅዶ ተደጋጋሚ ጦርነት የሚከፍተው በክረምት የግብርና ወቅት በመሆኑ መንግስት ወረራውን እየተከላከለ ያለው ህዝብን ከረሃብ ለማዳን ግዴታ ስላለበት ጭምር ነው። ይሁንና በህወሓት የሽብር ቡድን እየደረሱ የሚገኙ ጥፋቶችን ለማስቆም መንግስት ለሰላማዊ አማራጭ ያደረጋቸው ጥረቶች ሁሉ እየመከኑ ባለበት ሁኔታ አሸባሪውን ህወሓት መጫን ሲገባቸው ሁለቱም ወገኖች በሚል የሚወጡ መግለጫዎች ከእውነታው ያፈነገጡ በመሆናቸው ተቀባይነት የላቸውም። በመሆኑም ህወሓት ተደጋጋሚ የሰላም አማራጮችን በመግፋት የከፈተው ጥቃት ሀገራችንን እንዳይበትን የመከላከያ ኃይላችን በሙሉ አቅጣጫ በሁሉም አቅጣጫ የተከፈተበትን ወረራ ከሰላም ወዳዱ ደጀን ህዝብ ጋር በመሆን በጽኑ ጀግንነት በመከላከል ላይ ይገኛል። የመንግስት ኮሙኒኬሽን አገልግሎት። የአሸባሪው የህወሓት ቡድን በራያ ቆቦ ወረዳ ላይ አሰቃቂ የሆነ ድርጊት እየፈጸመ መሆኑ ተገለጸ። የሽብር ቡድኑ በራያ ቆቦ ወረዳና ቆቦ ከተማ ከገባበት ዕለት ጀምሮ በህብረተሰቡ ላይ ያስከተለ ያለውን የቤት ለቤት ዘረፋ፣ ግድያና አስገድዶ መድፈር ምክንያት 30 ሺህ ዜጎች ሰሜን ወሎ ዞን ተፈናቅለው በጃራ መጠለያ ውስጥ ይገኛሉ። የአገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ፋኖ፣ የወረዳው ሚሊሻ አመራር በጋራና በቅንጅት ይህን የህወሓት የሽብር ቡድን ከስሩ ነቅሎ ለመጣል በየግንባሩ ተጋድሎ እየፈጸመ መሆኑን የራያ ቆቦ ኮሚኒኬሽን ቢሮ አስታውቋል። በተጨማሪም በተለያዩ ከተሞች ለሚገኙ ሴቶችና ህጻናት አስፈላጊውን ድጋፍና ትብብር እንዲደረግላቸው ጥሪ አቅርቧል።
ልበ ቆራጡ ጀግናው ወታደር በየሄደበት የማሳፍር ጥንትም አሁንም ወደፊትም ጀግናው ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳቤ ቆራጥ ጸና፣ የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መጣያውና።
ቀጥለናል። መንግስት የሀገሪቱን ሉዓላዊነት ለማስከበር በህወሀት የሽብር ቡድን ላይ የትኛውንም አይነት እርምጃ ለመውሰድ እንደሚገደድ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። ከሚወሰደው እርምጃ ጎን ለጎን አሁንም የመንግስት የሰላም በሮች ክፍት መሆናቸውን ሚኒስትሩ አስረድተዋል። አቶ ደመቀ ወቅታዊ የሀገሪቱ ሁኔታን አስመልክተው መቀመጫቸውን በአዲስ አበባ ላደረጉ አምባሳደሮች፣ የሚስዮን መሪዎችና የዓለም አቀፍ ተቋማት መሪዎች ማብራሪያ ሰጥተዋል። መንግስት ለሰላማዊ ውይይት ብዙ ርቀት መጓዙን የተናገሩት ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ህወሀት ይህንን እድል እንዳመከነው አብራርተዋል። ዓለም አቀፉ ማህበረሰብ በቀጣይ በኢትዮጵያ ጉዳይ ገለልተኛ አቋሙን ማንጸባረቅ እንዳለበትም ጠይቀዋል። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጠን መግለጫውን የተከታተለው ባልደረባችን ተስፋዬ ጫኔ እዚህ ስቱዲዮ ይገኛል። እንደምን ዋልክ ተስፋዬ?
እንደምን አልሽ መግዲ?
አለሁ ይመስገን።
አለን።
በመግለጫው የተነሱ ሀሳቦችን አጠር አድርገን እናንሳ። ቀደም ሲል ከገለጽናቸው ውጭ ያሉት።
መልካም፣ አመሰግናለሁ። እንግዲህ በተለያዩ በዚህ በኢትዮጵያ ውስጥ የሚገኙ አምባሳደሮች መቀመጫቸውን በዚህ ያደረጉና ለሚስዮኖች እንዲሁም ደግሞ በ UN በተለይ ከዚህ ከግጭቱ ጋር የተለያዩ አገልግሎቶችን የሚሰጡ፣ ሰብአዊ እርዳታ የሚያቀርቡ ተቋማት ተወካዮች በተገኙበት ነው ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ማብራሪያ የሰጡት ማለት ነው። እሳቸው እንግዲህ በተደጋጋሚ ዓለም አቀፉ ማህበረሰብ የህወሓት የሽብር ቡድን እያደረገ ያለውን አጠቃላይ ግጭት ምን ይመስላል፣ ይሄ የሰላም ፍላጎቱ ከውስጥ እየወጣ አይደለም፣ የኢትዮጵያ መንግስት በርካታ ርቀቶችን እየሄደ ነው፣ ነገር ግን በዛ ልክ ህወሓት እየተገኘ አይደለም የሚለውን ነገር እሳቸው በተደጋጋሚ እያስረዱ ነው። ዛሬም ይህንን ያደረጉት እንግዲህ በመግለጫቸው እሳቸው ከቅርብ ጊዜ ወዲህ በተለይ ደግሞ የህወሓት የሽብር ቡድን በተለያዩ አካባቢዎች በርካታ ጥቃቶችን እየሰነዘረና በርካቶች ከአካባቢያቸው እየተፈናቀሉ እንደዚሁም የግድያዎች ጭምር ቀደም ሲል ስታነሺው እንደነበረው በቆቦ ጭምር በርካታ ግድያዎችን እያደረገ ነው የሚገኘው። መንግስት ምናልባትም በህዝብ ላይ የሚደረሰውን ጥቃት የተወሰነ እንትን ለማለት ጭምር ቆቦን ጭምር ለቆ ለመውጣት እንደተገደደ እሳቸው አንስተዋልና ከዚህ በኋላ አሁንም በተለያዩ ግንባሮች አጠናክሮ እየቀጠለ ስለመሆኑ ነው እሳቸው ያነሱትና ስለዚህ ይሄ በከፍተኛ ሁኔታ በተለይ በአማራና በአፋር ክልሎች ላይ በርካቶችን እያፈናቀለና ግድያዎችን እየፈጸመ ስለመሆኑ ተናግረዋልና ይህንን ጉዳይ የተናገሩበት አንድ ክሊፕ አለ። እሱን እንስማና እንመለስ እስኪ።
መልካም
Since August 24, the TPLF has expanded its aggression to various areas in Amhara and Afar region.
ከፈረንጆቹ ነሐሴ 24 ጀምሮ አሸባሪ ህወሓት በአማራና አፋር ክልሎች በመግባት በሰሜኒቱ የሀገሪቱ ክፍል የሚደረገውን የሰብአዊ ድጋፍ አደጋ ላይ እንዲወድቅ አድርጓል።
Only jeopardize the delivery of humanitarian assistance in northern Few days ago, TPLF has tried to attack
ከጥቂት ቀናት በፊት አሸባሪ ህወሓት ሁሌም እንደሚያደርገው የህዝብ ማዕበልን በመጠቀም የቆቦ ከተማን ለማጥቃት ሞክሯል።
from different directions its usual human
ውጊያ በመሃል ከተማ ለማድረግ ሙከራ ቢያደርግም የኢትዮጵያ መንግስት በከተማዋ እልቂት እንዳይፈጠር ኃላፊነት የተሞላው እርምጃ በመውሰድ ከተማዋን ለቆ ወጥቷል።
has also tried to the center by bringing to the city, and the government took responsible measure leaving the town and mass casualties.
ትናንትም በዋግ፣ ወልቃይትና ከሱዳን ጋር በሚያዋስኑ አካባቢዎች አሸባሪ ህወሓት ሌላ ጥቃት ከፍቷል። በዚህ አዲስ ወረራም የህዝብ ማዕበልን በመጠቀም ህፃናትን፣ ወጣቶችንና አዛውንቶችን ወደፊት በማሰለፍ መስዋዕት እንዲሆኑ እያደረገ ነው።
Yesterday, has launched another invasion in the direction of Wag, Wolkait, and border areas of Sudan, Amhara region.
ይህ ጠባጫሪ ህወሓት የሰላም ሂደቱን በማደናቀፍ የተለመደ ስራውን እየሰራ ነው።
Again,
መልካም፣ ቀጥል።
አዎ፣ እንግዲህ በተጨማሪ እሳቸው ያነሱት ምንድን ነው? እንግዲህ በርካታ actor ኦች አሉ እዚህ ሀገር ላይ፣ በርካቶች በሰብአዊ ድጋፍ ስም የሚንቀሳቀሱ የ UN ተቋማት አሉ።
እሺ
እነዚህ ተቋማት እንግዲህ ለህዝቡ እየደረሱ ያሉ በርካቶች ናቸው። በርካታ ስራዎችን እየሰሩ ነው። ነገር ግን በ UN ወይ ደግሞ የተባበሩት መንግስታት ድርጅት ባስቀመጠው የስነ ምግባርና የገለልተኛነት በሚባለው መልኩ ላይ በርካቶች ላይ ጥያቄ እየተነሳ ነው። የኢትዮጵያ መንግስትም በበርካታ ሀገራትና በተለያዩ ተቋማት ጣልቃ ገብነት እየተፈጸመበት ነው። ለዚህ ማሳያ የሚሆነው ደግሞ ከሰሞኑ የኢትዮጵያ አየር ኃይል በሱዳን በኩል አቋርጦ ወደ ኢትዮጵያ ሊገባ የነበረ አንቶኖቭን ጥሎ መምታቱ አየር ላይ ማጋየቱ ይታወሳል። እሱም በምሳሌነት አንስተዋል እና ይሄ የኢትዮጵያ ሉዓላዊነት መጣስ ነው። ስለዚህ ይሄ ከዚህ በኋላ tolerate የሚደረግ አይደለም እና መንግስት እርምጃዎችን ይወስዳል። ስለዚህ እነዚህ ተቋማት ደግሞ የ UN ን ህግና ስርዓት በተከተለ መልኩ ሊንቀሳቀሱ ይገባል የሚል ነገር ነው እሳቸው ያነሱት። በዚህ መልኩ በርካቶች አሁንም ሰብአዊ ድጋፍ ይሄ ምናልባትም የህወሓት የሽብር ቡድን ወረራውን አጠናክሮ እስከቀጠለበት ድረስ በርካታ ስራዎችን እየሰሩ ነበር። እኛም ከነሱ ጋር በትብብር ከነ ኦቻ ከነ WFP ጋር በርካታ ስራዎችን ስንሰራ ነበር። ነገር ግን ይሄ መቀጠል አልቻለም። አሁንም ግን የዓለም አቀፉ ተቋም ዓለም አቀፉ ማህበረሰብ የኢትዮጵያን አቋም ሊረዳው ይገባል የሚል ነገር አንስተዋልና እነዚህ ተቋማትም የ UN ምናልባትም የህወሓት የሽብር ቡድን የፕሮፓጋንዳ መሳሪያ ከመሆን ራሳቸውን እንዲጠብቁ መልእክት አስተላልፈዋል። አቶ ደመቀ።
መልካም።
I appeal to humanitarian actors to always remember that they must respect the principles of impartiality and independence that govern their conduct.
የሰብአዊ ድጋፍ ሰጪ ተቋማትና ሰራተኞችን ለማስታወስ የምፈልገው ነፃና ገለልተኛ የሚለውን የተቋሞቻችሁን መርሆች ማክበር እንዳለባችሁ ነው።
They should not be used by the TPLF or its hostile propaganda.
የህወሓት የሽብር ቡድን የፕሮፓጋንዳ መሳሪያ መሆን የለባቸውም።
Disregard of UN values,
የመንግስታቱ ድርጅት በስሩ ያሉ ተቋማት መርሆችና የስነ ምግባር አሰራሮች ተግባራዊ ማድረግ እንዳለባቸው ያስቀምጣል።
principles and policies adopted by members of all agencies must not be tolerated by the UN system.
በዚህ መሰረት የተባበሩት መንግስታት ድርጅት ተቋማት ችግር ላይ ያለውን ማህበረሰብ ለመድረስ እያደረጉት ያለውን ድጋፍ በሚመለከት በትብብር እንሰራለን።
That will continue working with OCHA, WFP, and other.
ተስፋዬ፣ የማጠቃለያ ሀሳብ እናንሳና እንጨርስ።
እሳቸው እንግዲህ ጠቅላላ አድርገው ያነሱት ምንድን ነው? ይሄ የሽብር ቡድን እንደ ሀገር ስጋት ላይ ሀገርን ህዝብን ስጋት ላይ ጥሏል። የአማራና አፋር ክልሎች ላይም ተጨማሪ ወረራዎችን እየፈጸመ ነው። ስለዚህ መንግስት ደግሞ ህገ መንግስታዊ ኃላፊነት አለበት፣ ይሄን የመቆጣጠር የዜጎችን ደህንነት የማስጠበቅ ህገ መንግስታዊ ኃላፊነት አለበት። ስለዚህ የትኛውንም እርምጃ ለመውሰድ ዝግጁ መሆኑን ነው አቶ ደመቀ የተናገሩት። መንግስት አሁን የሚያስቀምጠው የሰላም እንቅስቃሴ ግን ጎን ለጎን አለ። ይሄንን ግን ከዚህ በኋላ በሚደረጉ ጥረቶች ዓለም አቀፉ ማህበረሰብም የኢትዮጵያን ሁኔታ መረዳት አለበት። የአፍሪካ ህብረት አሁንም የሰላም እንቅስቃሴውን ይደግፋል። በዚህ በኩል ሌሎች ተቋማትና ድርጅቶች ሊደግፉት ይገባል። እኛ ግን የመንግስትን የህዝብንና የሀገሪቱን ሉዓላዊነት ለማስከበር የትኛውንም እርምጃ ለመውሰድ እንገደዳለን የሚል መልእክቶችን አስተላልፈዋል አቶ ደመቀ። አጠቃላይ ያሉ መረጃዎች እነዚህ ናቸው። መግደላዊት፣
ተስፋዬ፣ ስለ መረጃው እናመሰግናለን።
እናመሰግናለን።
ካሉበት ሆነው የመግቢያ ትኬት የሚገዙበት ቀላልና ፈጣን አማራጭ በሲቢኢ ብር። ከነሐሴ 14 እስከ ጳጉሜ 5 በኤግዚቢሽን ማዕከል የሚካሄደውን የአደይ እንቁጣጣሽ 2015 ኤግዚቢሽንና ባዛር መግቢያ ትኬት በሲቢኢ ብር ይቁረጡ። ለወዳጆም ትኬቱን በመቁረጥ በቀላሉ ማጋራት ይችላሉ። እንኳን ለአዲሱ ዓመት አደረሰን። የኢትዮጵያ ንግድ ባንክ የአደይ እንቁጣጣሽ 2015 ኤግዚቢሽንና ባዛር የፕላቲኒየም ስፖንሰር። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ አራት ማዕዘን አሁንም እንደቀጠለ ነው። ከሰሜን አሜሪካ የሲቪክ ማህበራት ህብረት ጥምረት የተሰጠ ወቅታዊ መግለጫ። የህወሓት መራሹ መንግስት በኢትዮጵያ ህዝብ ላይ ለ27 ዓመታት የጫነው ኢፍትሐዊነት፣ ኢዲሞክራሲያዊነት፣ የከፋፍለ ግዛና ወደር የለሽ ዘረፋ ያንገፈገፈው የኢትዮጵያ ህዝብ ይህን ከህግ በላይ መኖርን ድርጅታዊ ባህሉ ያደረገውን የፖለቲካ ቡድን ወደማይሸከመው ምዕራፍ በመድረሱ አሽቀንጥሮ መጣሉ ይታወቃል። ህወሓት ወደ ቀድሞ የበላይነት እመለሳለሁ በሚል ከንቱ ምኞት ተነሳስቶ ብቸኛ የሀገርና የህዝብ ጠባቂ የሆነውን የሀገር መከላከያን በማጥቃት ሀገሪቱን ለውጭና ለውስጥ አደጋ አጋልጧል። በአማራና በአፋር ክልሎችና ህዝብ ላይ የእብሪት ወረራ በመፈጸም ከባድ የዘር ጭፍጨፋ በማይካድራና አካባቢዋ ላይ አድርሷል። የትግራይን ክልል የጦር አውድማ በማድረግ ህዝቡን ታሪክ ይቅር የማይለውን ክህደትና በደል ፈጽሞበታል። ህወሓት ለሶስተኛ ጊዜም ጦርነት ጀምሯል። ለትግራይ ህዝብ ከዓለም የሰላም ድርጅቶች እርዳታ የተላከውን እህል ማመላለሻ መኪናዎችን እዚያው በማስቀረት ለጦርነት ተጠቅሟል። በዚህ መሰረት የኢትዮጵያ መንግስት ያለምንም ቅድመ ሁኔታ በመነጋገር ሰላም የማስፈን ጽኑ አቋም እንደተጠበቀ ሆኖ በህወሓት ከተጋረጠብን የጦርነት አደጋ በኃይል ለመከላከል የሚደረገውን ማንኛውም እርምጃ እንደግፋለን። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ፋኖና የአፋር ልዩ ኃይል የህወሓትን እኩይ ጦርነት ለመመከት በየግንባሩ እየከፈለ ያለውን መስዋዕትነት በውጭ የምንኖር ዲያስፖራ አካላት ሙሉ ድጋፍ እንሰጣለን ብሏል መግለጫው። ባለፈው ዓመት አሸባሪው ህወሓት ደባርቅና አካባቢውን ለመቆጣጠር ከፍቶት የነበረውን ጥቃት ከጸጥታ ኃይሎች ጋር በመሰለፍ የመከቱት የደባርቅ ከተማ ነዋሪዎች በዚህ ዓመትም አሸባሪው ቡድን የከፈተውን ጥቃት ለመመከት ዝግጁ መሆናቸውን ገለጹ። በአሁኑ ሰዓትም አካባቢያቸውን በንቃት ከመጠበቅ ቀጥታ በግንባር እስከ መሰለፍ ከጸጥታ ኃይሉ ጋርም እስከ መሰለፍ የደረሰው አስተዋጽኦ እያደረጉ ስለመሆኑም ነዋሪዎቹ ለኢቲቪ ተናግረዋል። ይህነው ዋጋቸው ተጨማሪ አለው።
በሰሜን ጎንደር ዞን ዋና ከተማ ደባርቅ ላይ ተገኝተናል። ይሄ የሰሜን ጎንደር ዞን ደባርቅ ዳባትና አካባቢው ባለፈው ዓመት በዚህ ወቅት አሸባሪው የህወሓት ቡድን በፈጸመው ወረራ አሳፋሪ ሽንፈትን አከናንቦ ከሌሎች የጸጥታ ኃይሎች ጋር በመቀናጀት አሸባሪ ቡድኑን ደምስሶ መልሷል።
ከጭና ከቢና ሜዳ ላይ የዋለው ጦርነት እያራወጠ ከትከሻው ቀማው ክላሽ ባጭሩ አምስት ስድስት ሆነን ክላሹን ቀምተን እያራወጥነ ገደል ሰደድ ነው። መመለሻ ጠፍቶት መግቢያ አጥቶ እየተወራጨ በየመንገዱ እየወደቀ።
ወደ 8 ክላሽ ማርክ ያለው፣ አንድ ብሬ ማርክ ያለው፣ ለጀሌ አስታጥቄያለሁኝ። አገራችን አሁንም ለማንም ወሮ በላ አንሰጥም፣ እንዋጋለን። በቃ ያለው ነገር ዝግጁ ነኝ እንደራሴ ነኝ።
በዚህ ዓመትም የዚህ የደባርቅ ከተማ ነዋሪዎች ሴቶችም፣ ወንዶችም፣ ወጣቶችም ጎልማሶችም አሸባሪ የህወሓት ቡድንን ለመደምሰስና አሁን ላይ ለሶስተኛ ጊዜ የጀመረውን ወረራ ለመመከት አስፈላጊውን ዝግጅት ማድረጋቸውን ተናግረዋል።
አንደኛ ይሄ አዲስ አይደለም፣ ከአሁን በፊትም ፈጽሞት የነበረ ስለሆነ ወጣቱም በዚህ ላይ ምንም የሚሰጋውም የሚጨነቀውም ነገር የለውም፣ እንደምንም አይቆጥረውም። አንደኛ ተሞክሮ ስላለን በተሞክሮ መሰረት ሁሉም እኛ ዝግጁ ነን።
ዛሬም ነገም ከአማራ ልዩ ኃይልና ከአማራ ፋኖ ጎን እንደዚሁም ከሀገር መከላከያ ሰራዊት ጎን ዛሬም ነገም የባለፈውን እንትን ስንቅ በማቀበል ያለውን ነገር ለሰራዊቱ ውሃ በማቀበል ድጋፉን አጠናክሮ ይቀጥላል። ዛሬም ነገም ማለት ነው።
እነዚህ የቀድሞ መከላከያ ሰራዊት አባላት ከዚህ በፊት የሀገራቸውን ክብር፣ አንድነትና ሉዓላዊነቷን ለማስጠበቅ ከዚህ በፊት በተለያዩ ግንባሮች ተሰልፈው መስዋዕትነት ሲከፍሉ ቆይተዋል።
አንበሳ ግርማው ሳይደፈር
አሁንም አሸባሪው የህወሓት ቡድን ለሶስተኛ ጊዜ ኢትዮጵያን ለመበታተን አልሞ የከፈተውን ውጊያ ለመመከት በዚህ መልኩ ዝግጅታቸውን እየገለጹ እያረጋገጡ ነው የሚገኘው።
የቀድሞ ሰራዊት ሁኜ ወደ አገር ቤት ተመልሼ ልጆችን ፈጥሬ ነበርኩኝ። ከመጣ ጁንታ ከመጣ ግን እንኳን ልጆችን እኔንም አያተርፈኝም ስለምል ደፋሪዎች፣ መነኩሴ የሚደፍሩ፣ ሕፃን የሚደፍሩ፣ ሐውልት የሚያፈርሱ፣ ቤተክርስቲያን የሚያፈርሱ ስለሆነ አሁንም ሆብዬ ለሀገሬ ተነስቻ
በማሰልጠን፣ ራሳችን በመሰልጠን፣ በማነቃቃት በየትኛውም አካባቢ ያለውን ወጣት ሌትም ቀንም አብረን በጥበቃ በተለያዩ ሁኔታዎች አካባቢያችን እየጠበቅን ነው።
በዚህ በዞናችን እንደገና በክብር ተመልሶ አሁንም የተቀሰቀሰውን ጦርነት ለመመከት ህብረተሰቡን በመቀስቀስና ራሱን በማዘጋጀት ላይ ነው የሚገኘው።
በዚህ አሁን በምንገኝበት የሰሜን ጎንደር ዞን ደባርቅ ከተማ ህብረተሰቡ እንደምታዩት የተለመደ ስራዎቹን እያከናወነ ነው የሚገኘው። መንገድ ላይ ሱቆች ተከፍተዋል። የመንግስት መስሪያ ቤቶችም በራቸውን ክፍት አድርገው ተገልጋዮቻቸውን እያስተናገዱ ነው የሚገኘው። ይህ አንጻራዊ የሰላም ሁኔታ በዚህ በደባርቅ ብቻ ሳይሆን በሌሎቹ የሰሜን ጎንደር ዞን ከተሞች እንደ ዳባትና እንደ ሌሎችም ከተሞች ባለ ሁኔታ ተመሳሳይ ነገሮችን ነው እያስተዋልን የምንገኘው። ያም ሆኖ ግን እንግዲህ ህብረተሰቡ መደበኛ ስራውን በሰላማዊ ሁኔታ ከማከናወን ጎን ለጎን ደግሞ ከተሞችን ከሰርጎ ገቦችና ከሌሎችም ጸረ ሰላም ኃይሎች ነቅቶ እየጠበቀ ያለበትን ሁኔታ ነው እያስተዋልን የምንገኘው። ለኢቲቪ ይህነው ዋጋቸው ከደባርቅ።
እና ምድር ቢደባለቅብኝ እንደ መስቀል ሽቦ እሳት ቢነድብኝ።
ተመልካቾች አሁንም ኢቲቪ አራት ማዕዘን እንደቀጠለ ነው። ከደባርቅ ግንባርና ከኮምቦልቻ ግንባር የሚገኙ ባልደረቦቻችን መረጃዎችን አሁን የሚያደርሱን ይሆናል። የደባርቅ የሚገኘውን ይሄነው ዋጋቸውን አስቀድመን እንጀምራለን። ይሄነው እንደምን ውለሃል? የደባርቅ አካባቢ ነዋሪዎች ወረራውን ለመግታት እያደረጉት ያለው ዝግጅት ምን ይመስላል ከሚለው እንጀምር።
አመሰግናለሁ መቅደላዊት፣ እንደምን ዋልሽ? አንቺም ቀደም ሲል በዜናውም እንደተከታተል ነው እንግዲህ የደባርቅና አጠቃላይ የዚህ የሰሜን ጎንደር ዞን አካባቢ ነዋሪዎች አሸባሪው የህወሓት ቡድን መንግስት የዘረጋውን የሰላም እጅ በመርገጥ እያደረገ ያለውን ወረራ ለሶስተኛ ጊዜ የጀመረውን ወረራ ለመመከት በከፍተኛ ዝግጁነት በከፍተኛ ተጠንቀቅ ላይ ነው የሚገኙት። እንግዲህ ይሄ የደባርቅ አካባቢ አሸባሪ ቡድኑን ባለፈው ዓመትም ያውቀዋል ሁኔታውን። ከዚህ ከደባርቅ ከተማ 7 ኪሎ ሜትር ላይ ባለው በዳባትና በደባርቅ መካከል ውቅንና ጭና ተራሮች ላይ አሸባሪ ቡድኑ ደባርቅንም ዳባትንም ለመቆጣጠር ባደረገው ሙከራ ይሄ የደባርቅ ከተማና አካባቢው እንዲሁም የዳባት ከተማና አካባቢው ነዋሪዎች ከመላው የጸጥታ ኃይሎች ጋር፣ ከሀገር መከላከያ ሰራዊት ጋር፣ ከአማራ ልዩ ኃይል፣ ከፋኖ፣ ከሚሊሻ ጋር በመቀናጀት አሸባሪ ቡድኑን አሳፋሪ ሽንፈት አከናንበው ከፍተኛ ኪሳራ አድርሰው የመለሱ ጀግኖች ያሉበት አካባቢ ነው። እንግዲህ ይህንን ተሞክሯቸውንም ይህንን ልምዳቸውንም በዚህም ዓመት እንደሚጠቀሙበትና ይህንን አጠናክረው እንደሚቀጥሉ ነው የተናገሩት። አሸባሪ ቡድኑን እናውቀዋለን። በተለይም ጭና ላይ ያደረገውም ግፍ እዚህ ህብረተሰቡ በስፋት ያውቀዋል። በአንድ ቀን እስከ 200 የሚሆኑ ንጹሐንን የጨፈጨፈበትን ሁኔታ ያስታውሳሉ የዚህ አካባቢ ነዋሪዎች። ስለዚህ አሸባሪ ቡድኑ ካለው እኩይ ባህሪ ካለው የጨፍጫፊነትና ካለው የእኩይነት ባህሪ በመነጨ ሁኔታ ከሌሎች የጸጥታ ኃይሎች ጋር በመቀናጀት በዚህ ዓመትም አስፈላጊውን ሁሉ መስዋዕትነት ለመክፈል ዝግጁ መሆናቸውን ነው የነገሩኝ። እንግዲህ እዚህ ደባርቅ ብቻ አይደለም፣ በዳባትም ያለው ሁኔታ ይህንን ነው የሚመስለው። ወጣቶቹ መሳሪያ እንኳን ባይኖራቸው በገጀራና በሌሎች መሳሪያዎች አሸባሪ ቡድኑን ፊት ለፊት እየተፋለሙ እየማረኩ ጉዳት እያደረሱ እየደመሰሱ ነው የሚገኘው ማለት ነው። እንግዲህ ይሄ ሁኔታ አሁንም ተጠናክሮ ቀጥሏል። በቀጣይ ቀናት ባሉትም እዚህ ደባርቅ ከተማ ላይ ዝክረ ነሐሴ 27 የሚከበርበት ሁኔታ አለ። በዚህ አከባበር ላይ እንግዲህ ባለፈው ዓመት የዚህ አካባቢ ህብረተሰብ አሸባሪ ቡድኑ ለመደምሰስ የከፈለውን መስዋዕትነት ለመዘከርና አሁንም ያለውን ዝግጁነት ለማጠናከር የሚደረግ እንደሆነ ነው የተገለጸው። መቅደላዊት።
መልካም፣ ይሄ ነው። አመሰግናለሁ። ወደ ኮምቦልቻ ደግሞ እንሄድና ንብረቴ የተሆነን እናገኘዋለን። እንግዲህ ንብረቴ፣ የኢትዮጵያ ቴሌቪዥን የዘገባ ቡድን ወደ ስፍራው ከተንቀሳቀሰ ጀምሮ የኮምቦልቻ ነዋሪዎች ያላቸውን ዝግጁነት አካተ የራስህን ምልከታ ልትነግረን ትችላለህ?
አመሰግናለሁ መቅደላዊት። እንግዲህ ከትላንት ምሽት ጀምሮ ኮምቦልቻ ከተማ ገብተን ነበረ። ከማታ ጀምሮ በተለይ የከተማዋ ነዋሪዎች ከተማዋን በተለያዩ አቅጣጫዎች ከጠላት ሰርጎ ገቦች ለመጠበቅ ዝግጅት ሲያደርጉ ነበር የተመለከትኩት። አጠቃላይ እንግዲህ የኮምቦልቻ ከተማን ስናነሳ ባለፈው ዓመት ወረራ ተፈጽሞባት የሽብር ኃይሉን ጭካኔ የተመለከተች ከተማ ነች። ያ እንዳይፈጠር የከተማዋ ነዋሪዎች አሁን ጠላትን እዚህ ከተማ ውስጥም አጠቃላይ በዚህ አካባቢም ወረራዎች እንዳይፈጸሙ በትጋት እየሰራ ስለመሆኑ ነው በተለይ በትላንት ምሽት ከተማዋን እየተዘዋወርኩ ስመለከት ከነበረው መታዘብ የቻልኩት። ዛሬም እንግዲህ በከተማዋ እየተንቀሳቀስኩ ሰዎችን ለማናገር ሙከራ አድርጌ ነበረ። የባለፈው ዓመት ጭካኔና የንብረት ውድመት እንዲሁም ዘረፋ እዚህ ከተማ ውስጥ እንዳይደገም ከፍተኛ ስራ መስራት እንዳለበት ነዋሪዎች አንስተዋል። ለዚህም ነዋሪዎቹ ቅድመ ዝግጅት እያደረጉ እንደሆነ፣ በተለይም የጥምር ጦሩ በ100 ኪሎ ሜትሮች ርቀት ከአሸባሪ ህወሓት ጋር እየተዋጋ ነው ያለው። ያ ወደዚህ እንዳይመጣ በዛው ባለበት እንዲገታና ጠላት ባለበት እንዲደመሰስ ከፍተኛ የኋላ ደጀን ከኋላ ሆነን እንሰራለን የሚል ጉጉትና ዝግጅት እንዳላቸው ነው ያነሱልኝ። እንግዲህ ባለፉት በተለይ ከዛሬ 3ና 4 ቀናት ቀደም ብሎ ቆቦ አካባቢ በነበረው ውጊያ እስከዚህ ድረስ ሰው የተረበሸበት ምክንያት እንደነበር አንስተውልኛል። በዛም ምክንያት ከተማ ውስጥ የመቀዛቀዝ ስሜት ነበረ። ዛሬ ያ ፈጽሞ አይታይም። የአገልግሎት ሰጪ ተቋማት አገልግሎታቸውን እየሰጡ ነው። ሆቴሎች፣ እንዲሁም ሌሎች ከተማ ውስጥ ያሉ አገልግሎቶች፣ የትራንስፖርት አገልግሎት በስፋት እየተሰጠ ነው ያለ። በተዘዋወርንባቸው አጋጣሚዎቹም ሰዎችን ስናናገራቸው የነገሩን ያንን ነው። እኛም የተመለከትነው ያንን ነው። ነገር ግን ሰው በተለይ የከተማዋ ማህበረሰብ ባለፈው ዓመት የተከሰተው ችግር አሁንም እዚህ አካባቢ ፈጽሞ ሊከሰት እንዳይችል በማድረግ ከአማራ ልዩ ኃይል፣ ከፋኖና ከመከላከያ ሰራዊት ጋር በመሆን ጠላትን ባለበት ለማስቀረት ጥረት እየተደረገ እንዳለና ነዋሪውም ለዚህ ከኋላ ደጀን ሆኖ ድጋፎችን እያደረገ እንዳለ ነው ያነሱልኝ። አልፎ አልፎ የሚታዩ የማህበረሰብ መቀዛቀዞች አሉ። እነዛ ፈጽሞ ሊስተዋሉ እንደማይገባም አንስተውልኛል። መከላከያ ሰራዊትና የአማራ ልዩ ኃይል እንዲሁም ፋኖና የአካባቢው ሚኒሻ ግንባር ላይ እየተዋደቀ ጠላትን እየመከተ ነው ያለው። ያንን ከኋላ ሆኖ የመደገፍ የማህበረሰቡ ድርሻ ነው። እዛ ላይ የሚታዩ መቀዛቀዞች ሊስተዋሉ እንደማይገባና በተለይ መከላከያ ሰራዊቱ እያጠቃ ባለበት ሰዓት የኋላ ደጀኑ እንዳይሳሳ ማህበረሰቡ የድርሻውን ሊወጣ ይገባል። ለዚህ ደግሞ ቅርብ ያለው ማህበረሰብ የዚህ አካባቢ ነዋሪ ነውና ያንን ለማድረግ ዝግጅት እያደረግን ነው። በርካቶችም ግንባር ድረስ በመሄድ ስንቅ እያቀበሉ መከላከያ ሰራዊትን፣ ፋኖና ልዩ ኃይሉን እየደገፉ ድልም እያስገኙ ነው። እዚህ አካባቢ ተወረረ፣ እዚህ አካባቢ ይዘናል በሚል የሽብር ኃይሉ በሚያናፍሰው ወሬም ሳንሸወድ አካባቢያችን መጠበቅ እንዳለብን በሚለው ሀሳባቸውን ያነሱን። የሽብር ኃይሉ የተለያዩ የሀሰት ፕሮፓጋንዳዎችን እየዘራ ነው የሚገኘው። ከአማራ ሕዝብ ጋር ጠላት የለብኝም፣ ከልዩ ኃይል ጋር ውጊያ አልከፈትኩም በሚል ከተሞችን እየወረረ በተቃራኒው ውድመትና ዘረፋ እያደረሰ ነው። ያ እንዲሆን ፈጽሞ አንፈቅድለትም፣ እንዋጋዋለን። ከሰራዊቱና ከልዩ ኃይሉ ጋር ሆነን በአካባቢው ላይ ሊደርስ የሚችለውን ውድመትና ዘረፋ እንከላከላለን የሚል ጠንካራ መንፈስ ያለው ማህበረሰብ እዚህ አካባቢ መፈጠሩን ነው የነገሩኝ። እንግዲህ በተለይ አሁን ውጊያ የሚደረግበት አካባቢ በጣም ከኮምቦልቻ ከተማና ከደሴ አካባቢ በጣም በኪሎ ሜትሮች በ100 ኪሎ ሜትሮች ርቀት ላይ ነው ውጊያ እየተደረገ ያለውና እዚህ አካባቢ ከቀናት በፊት የነበሩ ስጋቶች አሁን ተቀርፈዋል። በተለይ የጥምር ጦሩ እያስመዘገበ ባለው ድል እዚህ አካባቢ ሰው ወደ ተስፋ ተመልሷል፣ ኑሮውን ወደ መቀጠል ተመልሷልና ከመከላከያ ሰራዊትና ከልዩ ኃይል ጋር ሆነን ጠላትን እንዋጋለን የሚል ሀሳብን ያነሱልኝ መቅዲ። እዚህ አካባቢ ኮምቦልቻ ላይ የምትመለከቸው አሁናዊ መንፈስም ያንን ነው የሚመስለው።
መልካም፣ ባልደረቦቼ ንብረቴ የተሆነና ይሄ ነው ዋጋቸው፣ ስለ መረጃው አመሰግናለሁ። ኢቲቪ 4 ማዕዘን ይቀጥላል። ዋና ዋና ዜናዎቹን ላስታውሳችሁ። አሸባሪው ህወሓት ወረራውን እያስፋፋ መጮሁን ቀጥሎበታል ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ።
የአሸባሪው የህወሓት ቡድን በራያ ቆቦ ወረዳ ላይ አሰቃቂ የሆነ ድርጊት እየፈጸመ መሆኑ ተገለጸ። ደቡብ ሱዳን በመጀመሪያው ዙር ያሰለጠነቻቸውን የአንድነት ሰራዊት አባላት አስመረቀች።
ልበ ቆራጡ ጀግናው ወታደር በየሄደበት የማሳፍር ጥንትም አሁንም ወደፊትም ጀግናው ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳቤ ቆራጥ ውሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መጣያውና።
ቀጥለናል። የአሸባሪው ህወሓት ቡድን በሚያሰራጨው የውሸት ዜና ባለመደናገጥ ሁሉም አካባቢውን ሊጠብቅ እንደሚገባ ኢቲቪ ያነጋገራቸው የኮምቦልቻ ነዋሪዎች ተናገሩ። ለወገን ጦር ስንቅ ከማቀበል ባለፈ ሁሉን አቀፍ ድጋፍ በማድረግ ሀብት ንብረት ሊያወድምና ሊዘርፍ የመጣን ጠላት መመከት እንደሚገባ ነዋሪዎች ተናግረዋል። ንብረት የተሆነ አነጋግሯቸዋል፣ እንደሚከተለው ይቀርባል።
ደሴና አካባቢው በጣም ሰላም ነው። እስከ ወልዲያ ባለው ድረስ ሁሉ ሰላም ነው አካባቢው እስካሁን። እና ዋናው ቅድም እንዳልከው ጦር ከፈታው ወሬ ፈታው የሚለውን እንትን ስለሚጠቀሙ ነው። ስለዚህ ህዝቡ መረጋጋት መቻል አለበት ነው።
ደሴ እንግዲህ ህብረተሰቡ ትናንትና ተረባብሾ ነበረ። አሁን ግን ያው በአስተማማኝ ሁኔታ የንግድ እንቅስቃሴውም እንደምታዩት ነው። ተረጋግቶ እንቅስቃሴውን ይጀምረዋል። ምንም ችግር የለም።
ህዝቡ የኛን ሰላም እየደወለ ይጠይቅ ነበር። ሰላም ነው። ታዲስ አበባም አሁን ተደወለልኝ፣ ሰላም ነው፣ ምንም የለ። ከዚህ ወልዲያ ድረስ ሰላም ነው፣ መረጋጋት አለባችሁ ብዬ እኔም አሁን ልጅ ነበረኝ ወደ አዲስ አበባ ምንም አትሰብ። የደሴም ሁኔታ አሪፍ ነው፣ የሀይቅም ሁኔታ አሪፍ ነው። ግን አሉባልታ ወሬ ይሄንን እያናፈሱ ነው እንጂ ሰላም ነው ሀገራችን።
አዎ ሰው ከተረጋጋና እንትን ካለ ከመከተ አንድ ከሆነ የማይመለስ ነገር የለም። ሁሉም ይመለሳል። እንኳን እነዚህ ማለት ነው ቀላሎች ናቸው፣ ከባድ አይደሉም። ግን በወሬ ነው ሰው የተሸነፈው። በወሬ መሸነፍ የለብንም። ይህን የወሬ ፕሮፓጋንዳን የሚነፋውን ሲሆንም ተይዞ አንድ እልባት መሆን አለበት።
ትናንትና እንዳየነው መንግስት አሁን ቢያንስ ሁለት ሰዎችን ይዞልናል። በዚህ መልኩ አሁንም ክትትል እያደረገ የሚገባውን ሰው ክትትል እያደረገ ፀጉረ ልውጦችን መያዝ ይችላል። ህብረተሰቡም ለህግ አካላት ትብብር ማድረግና አስተዋጽኦ ማድረግ እንዳለበት አስተያየት መስጠት እፈልጋለሁ።
ህወሓት እየተጠቀመበት ያለ ዋነኛው የትግል ስልቱ ህዝቡን ማሸበርና አካባቢውን እየለቀቀ ወገን ከመሆኑ በፊት ወይም ደግሞ ለመከላከያና ለጥምር ጦሩ እርዳታ እንዳይሰጥ እያሸሸ ራሱ የሚፈልገውን ግብ የሚያሳካበት መንገድ ስለሆነ ህዝቡ ተረጋግቶ አካባቢው ላይ ተቀምጦ ለልዩ ኃይሉም ለመከላከያውም እንዲሁም ለፋኖ እገዛ ውሃና ሎጂስቲክ ማቀበል ነው እንጂ ያለበት እንዲሁም መፈታት የለበትም። ዋነኛ የመታገያ ስልቱ ስለሆነ ትክክል ስላልሆነ ማህበረሰቡ አካባቢው ሆኖ ተረጋግቶ ከመከላከያም ሆነ ከልዩ ኃይል ጋር ጠላትን መታገል መቻል አለበት።
አሁን ለመከላከያው እኛ ስንቅምት አለ ውሃም ያለ እርዳታችንን እንረዳለን። በብር ባለን በየአቅማችን ሁሉንም መርዳት ያሁን ተኛ ይጠበቅብናል።
ቀደም ሲል የተከታተልነው የደሴ ከተማ ነዋሪዎችን አስተያየት ነበር። አሸባሪነትን የመቃወም ካባ ደርበው በሀገራት ሉዓላዊነት ጣልቃ የሚገቡ አንዳንድ ምዕራባውያን ሀገራትና ሚዲያዎቻቸው በምግባሩ ከአሸባሪነትን በላይ የሆነውን የህወሓትን ተግባር ለማውገዝ እንኳን አይደፍሩም። እነዚህ ሀገራት ሚዲያዎቻቸው ህወሓትን ከማውገዝ ይልቅ የሽብር ተግባሩን ሲደግፉ እየታዩ ነው። ማህሌት ታደለ ተጨማሪ አላት።
አሸባሪው የህወሀት ቡድን ከዚህ ቀደም በወረራ ይዟቸው በነበሩ የአፋርና የአማራ ክልል አካባቢዎች ላይ ያደረሰው ሰብአዊና ቁሳዊ ውድመት በእጅጉ ዘግናኝ ነበር። በወቅቱ በቡድኑ የተፈጸሙ አስነዋሪ ድርጊቶች በዓለም አቀፉ ማህበረሰብ ዘንድ የተሰጣቸው ዝቅተኛ ትኩረት አንዳንድ ምዕራባውያን ሀገራት ለኢትዮጵያ ያላቸውን የተንሸዋረረ እይታ የሚጠቁም ነው። ለወትሮ በህግና በመርህ የሚመራ፣ ሽብርተኝነትን የሚቃወም፣ የሀገራትን ሉዓላዊነት የሚያከብር ተቋም ሆኖ የሚጠቀሰው የተባበሩት መንግስታት ድርጅት ሳይቀር በጸጥታው ምክር ቤት በኩል በኢትዮጵያ ላይ ማዕቀብ ለመጣል የሚያስችል ስብሰባ እስከ ማድረግ ደርሶ እንደነበር አይዘነጋም። በወቅቱ እንደ ሲኤንኤን፣ ቢቢሲና አልጀዚራን የመሳሰሉ የሚዲያ ተቋማትም በጦርነት ወቅት የሰብአዊ መብት ጥሰት በትግራይ ክልል ብቻ የተፈጸመ ለማስመሰል ሲፍጨረጨሩ ተመልክተናቸዋል። አይናቸው ስር በኢትዮጵያ ምድር የተፈጸመውን ግፍ ተሻግረው በሱዳን ድንበር በተከዜ ወንዝ ላይ የሰሩት ድራማ ከሀሰት ዘገባዎቻቸው መካከል የሚጠቀስ ነው።
There's no military solution to the challenges in Ethiopia.
ጦርነት በኢትዮጵያ ያለውን ችግር ለመፍታት በጭራሽ መፍትሄ ሊሆን አይችልም። የትኛውም በሀገሪቱ ያለ ችግር በጦርነት አይፈታም። ጦርነት ሀገሪቱን ወደ ባሰ ችግር ይከታታል።
በዚያን ወቅት ጦርነት የኢትዮጵያን ችግር እንደማይፈታ ሲናገሩ የነበሩት ሁሉ አሁን ላይ አሸባሪ ቡድኑ ለሶስተኛ ጊዜ ወደ ጦርነት ሲገባና ወረራ ሲፈጽም ዝምታን መምረጣቸው በኢትዮጵያ ላይ የያዙት አቋም ምን መሳይ እንደሆነ አሳብቆባቸዋል። ከቅርብ ቀናት በፊት አሸባሪ ቡድኑ ከዓለም አቀፍ መርሆዎች ውጪ በሆነ መንገድ ለእርዳታ ማጓጓዣ የተጠራቀመን ወደ 600 ሺህ ሊትር የሚጠጋ ነዳጅ ሲዘርፍ ዓለም አቀፉ ማህበረሰብ ይህ ነው የሚባል ውግዘት እንኳን አላደረሰበትም። መንግስት የዘረጋለትን የሰላም እጅ ስቦ ወደ ጦርነት የከተተውን የአሸባሪው ህወሓትን ተግባር ከማውገዝ ይልቅ የኢትዮጵያ መንግስት በሚያስተዳድረው ሀገር ውስጥ ህግ ለማስከበር የሚወስዳቸውን እርምጃዎች መኮነን የአንዳንድ የምዕራባውያን ሀገራትና ሚዲያዎች የየዕለት ተግባር ሆኗል።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር አበበ ይርጋን በባህር ዳር ስቱዲዮአችን ጋብዘናል። እንደምን ውለዋል? እናመሰግናለን ስለ ጊዜዎት። እንግዲህ ቀደም ሲልም በዜናዎቻችን ላይ ሲከታተሉት እንደነበረው አሸባሪው የህወሓት ቡድን በዓለም አቀፍ ህጎች እንኳን ሳይቀር የተከለከለውን ህጻናትን ለጦርነት ማሰማራት ተያይዞታል እና ይህን ጉዳይ እንዴት ያዩታል ከሚለው እንጀምር።
አመሰግናለሁ። እንግዲህ እንደሚታወቀው የተለያዩ የዓለም አቀፍ ሕጎች ህጻናትን ለውትድርና እንዳይሰለፉ የተወገዘና በሕግም የሚያስጠይቅ እንደሆነ ያስረዳሉ፣ በትክክልም አስቀምጠዋል። ነገር ግን እንደዚህ አይነት ሕጎች ለፖለቲካ ዓላማ የተለያዩ ሀገራት ይሄንን እንደዚህ አይነት ሕጎች እንቆማለን የሚሉ ሀገራት ለፖለቲካ ዓላማዎቻቸውና ለብሔራዊ ጥቅማቸው ሲሉ ዝም የሚሉበት ሁኔታ አለ። እያዩ እንዳላዩ የሚሆኑበት ሁኔታ አለ። ማይወግዙበትና ይልቁንም እንደዚህ አይነት ነገሮች እንዲስፋፉና በሰፊው እንዲሰራ የሚፈለግበት ሁኔታ አለ። እንደሚታወቀው የትህነግ ቡድን ከጅምሩም ጀምሮ ለሰው ዘር ምንም ማያስብ፣ እቆምላታለሁ ለሚለው ህዝብም የማያስብና ህዝብን እንደ መሳሪያ የሚጠቀም ቡድን ስለሆነ ከዚህ እንደዚህ አይነት ነገር መፈጠሩና መፈጸሙ ምንም አዲስ ነገር አይደለም። ነገር ግን ይሄንን ጉዳይ ትንሽ ውስብስብ የሚያደርገው ነገር ህወሓትን ትህነግን የሚያዙ አለቆቻቸው አድርጉ ስላሉ ብቻ የሚያደርጉ ፈረሶች ስለሆኑ ይሄንን ከማድረግ ወደኋላ አላሉም። የሚያሳዝነው ግን እንደዚህ አይነት ነገሮች እየተፈጠሩ ህፃናትን የዓለም አቀፍ ህግን ጥሶ የህፃናት ኮንቬንሽንን፣ የህፃናት humanitarian law ን፣ international humanitarian law ን ጥሰው እንደዚህ አይነት ነገሮች ሲፈጽሙ ዝም የሚሉበት ከዚህ ጦርነት ህፃናት ቢማግዱም የሚያገኙት ትርፍ ስለነበረባቸው አሁንም ይሄንን እያወቁት ዝም የሚሉት ለዚህ purpose ኣቸው ነውና ይሄ የፖለቲካ ዓላማዎቻቸውን ለማሳካት የሚያደርጉት አንደኛው ሁኔታ ስለሆነ እንግዲህ ከኛ የሚጠበቅብን ይሄንን አሁንም ማጋለጥ ነው። እንግዲህ የዓለም አቀፍ ማህበረሰብ የምዕራባውያን ብቻ አይደለም፣ ብዙ ከዚህ ውጭ የሆኑ አሉ። ከዛ በተጨማሪ ደግሞ ከምዕራባውያንም በትክክለኛው ለፍትህና ለርትህ የሚቆሙ ህዝቦች ስላሉ እውነታውና ሀቁን ይዘን ለማሰማትና ለመሰማት መጣር ይጠበቅብናል እና ይሄ ነገር አዲስ አይደለም። ለህወሓት ለአለቆቻቸውም ይሄ የፖለቲካ መሳሪያ ነው። ህፃናትን እንደ ሰው አይደለም የሚያዩት፣ እንደ መሳሪያ ነው። የመሳሪያ ማብረጃ ነው። በስሜት እየተነዱ በማይመለከታቸውና በማያውቁት ባልፈጠሩት የጥፋት እንትን ውስጥ እንዲሳተፉና እንዲጠፉ የተደረገበት ከባድ የሆነ ሰብአዊ ቀውስ እንዲፈጠር እያደረጉ ያሉበት ነገር ነው እና ከዚህ አትራፊ ተጎጂዎቹ ኢትዮጵያ እንደ ኢትዮጵያ ነች። አጠቃላይ የትግራይ ሕዝብ እንግዲህ ከህወሓት መከራ ነው እያገኘ ያለው። ቆም ብሎ ማሰብና ልጆቻቸውን አለመስጠት አለባቸው። እንደዚህ አይነት ነገሮች እንግዲህ በህግም የሚያስጠይቁ ወደፊት የሚያስጠይቁ ነገሮች ስለሆኑ ቆም ብለው ወላጆቻቸው እንዲያስቡና የኢትዮጵያ መንግስትም ጥሩ ዲፕሎማሲ፣ active የሆነ ዲፕሎማሲ ማድረግ አለበት። የህዝብ ግንኙነት በደንብ ማድረግ አለበት ብዬ ነው የማስበው።
ህዝቡ በአንድነት ከሀገር መከላከያ እንዲሁም ከሌሎች የጸጥታ አካላት ጎን በመቆም እንዲሁም አካባቢውን ነቅቶ በመጠበቅ ረገድ ምን ይጠበቅበታል?
በጣም ጥሩ። እንግዲህ ይሄ ጦርነት በተደጋጋሚ የሚደረግና በአጭር ጊዜ ውስጥ የማያልቅ ነው የሚሆነው ህዝቡ መንግስትን ማያግዝ ከሆነ። እና አሁን ሁሉም ወይ መጥፋት ነው፣ ሁሉም ወይ አሸናፊ መሆን ነው ያለበትና ይሄ ለመሆን ግን መንግስትም የህዝብን አመኔታና የህዝብን ሙሉ እምነት ማግኘት አለበት፣ ድጋፍ ማግኘት አለበት። ህዝቡም ደግሞ መንግስትን ማገዝ ያለበት ሁኔታ ነው ያለው። አሁን የመንግስት ጉዳይ አይደለም ይሄ፣ የብሔራዊ ጥቅም ጉዳይ ብቻ ሳይሆን የብሔራዊ ህልውና ጉዳይ ስለሆነ ሁሉም ነው የሚጠፋው፣ አሊያም ደግሞ ሁሉም በአንድነት የትግራይ ህዝብም ከዚህ ችግር የሚወጣበትን ሁኔታ እንድናመቻች ሁሉም በየድርሻው፣ ሁሉም በየሙያው፣ ሁሉም በየክህሎቱ ማገዝ መቻል አለበት። አሁን ያለንበት ሁኔታ ውስብስብና በጣም ከባድ፣ ከአፍሪካ ቀንድ ደግሞ የተለያዩ የፖለቲካ ለውጦች እየታዩ ያለበትና ከዓለም አቀፉ መድረክም ደግሞ የዩክሬንና የሩሲያ ጦርነት ነበረ። ከዛ ምዕራባውያን ያጡት የከሰሩት ነገር አለ። ከዛ በኋላ የታይዋን ጉዳይ የተነሳበት ነገር ነበረ። ከዛም እንደማያተርፉ ሲያውቁ በድጋሜ የህወሓት ጉዳይ እንዲነሳና የዓለም አቀፉ ማህበረሰብ አመለካከቱን ወደዚህኛው እንዲያተኩር የተደረገበት ነገር ነው ያለውና ይሄንን እንግዲህ ህወሓት ያለ ጦርነት መኖር አይችልም። አለቆቻቸውም ያለ ጦርነት መኖር አይችሉም። የኢትዮጵያ ብሔራዊ እና ታሪካዊ ጠላቶችም ኢትዮጵያ አሁን ያለችበትን ሁኔታ ስለማይፈልጉ የተለያዩ ሙከራዎቹን እያደረጉ አሁንም እያደረጉ ነው። እንግዲህ የተመታው አውሮፕላንም ከየት መጥቶ የእነማን እንደሆኑ እንግዲህ የኢትዮጵያ ሕዝብ የሚያውቀው ነው የሚሆነውና የመጣው ጠላት ለመንግስት አይደለም፣ ለአንድ ቡድን ለአማራ ብቻ የአማራን ወይም የአፋርን ሕዝብ ብቻ ለማጥቃት አይደለም፣ አጠቃላይ የኢትዮጵያን ጉዳይ ስለሆነ ይሄ ጦርነት የኢትዮጵያ ጦርነትና የህወሓት ጦርነት ብቻ አይደለም። የኢትዮጵያ ጦርነትና
በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር አበበ ይርጋ ስለ ጊዜዎት እናመሰግናለን። መልካም ቀን ይሁንልዎ።
ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻም ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
ቀጥለናል። አሸባሪው ህወሓት ኢትዮጵያን ለማፍረስ ጠላቶቿን በጦርነት በማሰለፍ ኢሰብአዊ ድርጊቶችን በንጹሐን ላይ ፈጽሟል። በቅርቡም ለሽብር ኃይሉ ባዕዳን ሀገራት በአውሮፕላን የመሳሪያ ድጋፍ ለማድረግ ሲሞክሩ በጀግናው አየር ኃይላችን እርምጃ ተወስዶባቸዋል። ቶማስ ኃይሉ።
የሽብር ኃይል ህወሓት የመከላከያ ሰራዊት የሰሜን እዝ አባላትን ከጀርባ በመውጋት ባንዳነቱን ከገለጠበት ዕለት ጀምሮ የአማራና የአፋር ክልሎችን በመውረር አረመናዊ ማንነቱን ዳግም እስካረጋገጠበት ድረስ ኢትዮጵያን ለማፍረስ የጽንፍ ቡድኑ የቱንም ያህል ርቀት እንደሚጓዝ ያረጋገጠ ተግባሩ ነው። ፍትህና እኩልነት እንደ ሽንፈት የሚቆጥረው ቡድኑ በውክልና ጦርነት ዳግም ወዳጣው ስልጣን ለመመለስ ገና ሮጦ ያልጠገቡ ህጻናትን ለጦርነት በማሰለፍ ተስፋቸውን ሲያጨልም፣ ወዲህ ደግሞ የተለያዩ ሀገራት ዜጎችን የጦርነቱ ተዋናዮች በማድረግ ኢትዮጵያን ለመበተን ለታሪካዊ ጠላቶቿ ምቹ ጊዜን በመፍጠር እኩይ ዓላማውን ለማሳካት ሞክሯል።
ይሄን ጦርነት ከጅምሩ ጀምሮ እስካሁን እስካለበት ድረስ ከጀርባ ንቁ ተሳትፎ የሚያደርጉ ከባቢያዊ፣ ዓለም አቀፋዊ ኃይሎች የሚሳተፉበት ጦርነት ነው።
አጎራባች ሆነው ታሪካዊ ጠላት የምንላቸው የኢትዮጵያን መልማት መበልጸግ የማይሹ ሀገሮች አሉ። በሌላ መንገድ ደግሞ የምዕራባውያኑ የራሳቸው የበላይነትን ለመጫን፣ ጥቅማቸውን ለማስጠበቅ፣ ኢትዮጵያ ያላትን የተፈጥሮ ሀብት እንዳትጠቀም የራሳቸውን ጥቅም ለማስጠበቅ ለመበዝበዝ፣ በተዘዋዋሪ ቅኝ አገዛዝ ውስጥ ለመክተት የሚፈልጉ ምዕራባውያኖች አሉ። ጦርነቱ ይህን መልክ የያዘ ነው ብዬ የማስበው።
ሽብርተኛው ኃይል የሰሜን እዝ የመከላከያ ሰራዊት አባላትን ባጠቃበት ቅጽበትና በሁለተኛው የዳግም ወረራ ወቅት መላው የኢትዮጵያ ሕዝብ ከሌሎች የጸጥታ አካላትና ከመከላከያ ሰራዊት አባላት ጋር በመቀናጀት በተወሰደው መጠነ ሰፊ የሕግ ማስከበር ዘመቻ በተለያዩ አውደ ውጊያዎች መሪር ሽንፈትን የቀመሰው ቡድኑ ከጀርባው የሚዘውሩት የውጭ ኃይሎች በጦርነት ከመማረክ እስከ የሞት ጽዋን መጎንጨታቸው መረጋገጡ ይታወሳል። ይህም የሽብር ኃይሉ ምን ያህል ከባዕዳን ሀገራት ዜጎች ጋር በመቀናጀት የከፈተው ጥቃት እንደነበር ማሳያ ተደርጎ ተወስዷል።
ነጮች፣ ጥቁሮች በደሴ ውጊያ ከ TPLF ጋር ተሳትፈው ሞተዋል። ይሄ ጉዳይ ይሄ ፈረስ የሚጋልበው አለ ሲባል የነበረው አባባል አይደለም፣ በተግባር ታይቷል። አሁን
አሸባሪ ህወሓትን ከሳይበር ጦርነት እስከ ሚዲያ ፕሮፓጋንዳ እንዲሁም በተለያዩ መንገዶች በመደገፍ ኢትዮጵያ በአፍሪካ ያላትን ተሰሚነት ለመቀነስ እንዲሁም በአፍሪካ ቀንድ ያላትን ስትራቴጂያዊ ጠቀሜታና የመልማት እድልን ለማደናቀፍ የተለያዩ አካላት ለሽብር ኃይሉ ድጋፍ ማድረጋቸው የሚጠበቅ ነበር። በእርግጥ እነዚህ የውጭ አካላት ጉዳያቸው የሽብር ኃይሉ ወይንም የዲሞክራሲና የሰብአዊ መብቶች ጥሰቶች ሳይሆኑ ኢትዮጵያ ማፍረስ ነበርና የሽብር ኃይሉ በአፋርና በአማራ ክልሎች በንጹሐን ላይ የፈጸመውን አረመኔያዊ ጥቃት እንዳላየ በቸልታ ነበር ያለፉት።
የውጭ ጠላት ከፍተኛ invest የሚያደርግ ኃይል ነው ኢትዮጵያን ለማባላት።
መንግስት በሽብር ኃይሉ እኩይ መንገዶች ምክንያት የትግራይ ክልል ህዝቦች እንዳይጎዱ የተለያዩ የሰብአዊ ድጋፎች እንዲደርሱት የተለያዩ ተግባራትን ቢያከናውንም ከሰሞኑ የሽብር ኃይሉ ዘዋሪ የውጭ አካላት የጽንፍ ቡድኑ ሶስተኛ ዙር ጥቃት ከመክፈቱ በፊት በአይሮፕላን የመሳሪያ ድጋፍ ሊያደርጉለት ድንበር ጥሰው ገብቶ የነበረ ቢሆንም በጀግናው የአየር ኃይላችን ተመቶ የወደቀው አይሮፕላን ወይንም አንቶኖቫቸው የውጭ አካላት ምን ያህል የሽብር ኃይሉ ሁነኛ ደጋፊዎች እንደሆኑ የሚያሳይ ሌላኛው ክስተትም ሆኖ አልፏል።
የሰሜን እዝ ጥቃትን በ3 ሳምንት ጀብዱ ከንቱ ያደረገው የኢትዮጵያ መከላከያ ሰራዊት የቡድኑና የዘዋሪዎቹን ሀገር የማፍረስ ተልዕኮ አፈራርሷል። ሰራዊቱ ከህዝባዊነቱ በተቃርኖ የተፈጸመበት ክህደትም ኢትዮጵያን የማጽናት ትግሉን አጠናክረውት የተለመደ የድል ጉዞውን ቀጥሏል። ፋሲካው ታደሰ አሸባሪው ህወሓት የፈጸመውን አሰቃቂ ክህደትና ሰራዊቱ በጀግንነት የመከተበትን ሂደት በተከታዩ ዘገባ አጠናክሯል። እንከታተለው።
ሰው በመሳሪያ ይሞታል እንጂ ወገን ስንት ዓመት ሙሉ እነሱ ጋር ኖረን፣ ቀን እያጨን ውለን፣ ቀን አንበጣ እያባረርን ውለን፣ ሌሊት በመኪና እንደዚህ ሲደረግ በጣም ነው የተሰማን። በጥይት ቢገሉን ይሻል ነበር። እንዴት ሰው ልጅ መኪና ነዳበታል? በጣም ነው የተሰማኝ። እኔም ቢሞት ይሻለኝ ነበር ከጓደኞቼ ጋር እና ይህን ድርጊት ነው ሲያደርጉብን የነበረው።
ደመ ሞቃቱ ጀግና ከልቡ ያስለቀሰው በጥይት ተመቶ መሞትን ያስመረጠው ከፍቅሩ በተቃርኖ የተሰጠው መልስ ነው። ህዝባዊነቱን በየዕለቱ እየዘመረ ሀገሩና ህዝቡን የደም መስዋዕትነት እየከፈለ ባኖረ ከሬሽኑ ይቅርብ ብሎ ባካፈለ ሰብል ሲያጭድ ውሎ ሌሊት በሲኖትራክ ቢገጭ ነው ለቅሶ። የሐሰት ትርክት ህዝብን ከህዝብ ሲያጋጭ የኖረው ቡድን የእናቶችን ጡት ቆርጦ ሌላኛውን የአረመናዊነቱን ጥግ አሳይቷል።
ሴት እናት ነች፣ አገር ነች፣ ሴት እህት ነች፣ ሁሉ ነገር ነች። ግን ጡት አይቆረጥ፣ በብልት ብላ አይገባም። የተለያየ ነገር ነበር የማይደረግ ነው። እነሱስ እናት አላቸው። ሴት እናት ነች፣ አገር ነች፣ ሰላም ነች፣ ሁሉ ነገር ነች። እነሱስ የወለዱት እንደኛ አይነቶቹ ናቸው። ይሄን ግን ዛሬም ነገም እነሱ በጅልነታቸው ነው የሚቀጥሉት፣ ይኖራሉም። እኔ እንትን ይላሉ፣ ይፈራሉ።
የሰሜን ዕዝ እንባ ጀግኖቹን አውራው እንደተነካ ንብ አስነሳቸው። የሀገራቸው ሰንደቅ መደፈር አንገብግቧቸው የወገኖቻቸው ጥቃትም ኃይል ጨምሮላቸው የሽብር ቡድኑን በአንድነት ተነሱበት።
በተኛንበት ነው፣ ምንም ሳናስበው አስበውበት ተዘጋጅቶ ምንም ሳናስበው በተኛንበት ጥቃት ፈጸሙብን። እነሱ የፈለጉት የያዝነው መሳሪያ ለመውሰድ ነበር። እኛም በንቃት በመነሳት የያዝነው መሳሪያ አንድ ሳናስረክብ በመጣበት ነው ያባረርነው። ከዛ ቀን ጀምሮ በሞራል ነው በቃ ጥቃት ስለፈጸመብን ስለነካን ብቻ ከባከር ጀምሮ እስከ ማይካድራ፣ አብዱራፊ፣ ሁመራ ጭምር ሙሉ በሙሉ እስከ አዲጎሹ ድረስ ከቀጠናው አባርነዋል ማለት ነው። እና አሁን ለምጥቅሙ ማንኛውም ግዳጅ ዝግጁ ነን፣ በታየበት ሁሉ እሱ ለማጥፋት ማለት ነው። እና በቂ እርምጃ ነው የወሰድንበት፣ ደግሞ እርምጃውም ይቀጥላል ማለት ነው።
የጓደኞችን ሲያስብ በቃ ወደ ኋላ ለማለት ሳይሆን በቃ እነሱ መቼና መቼ አግኝቼ የእነሱ በደል ሊመልሰው የሚለው በውስጤ ነበር።
ጀግና የማይነጥፍባት ኢትዮጵያ በልጆቿ የህወሓትን የዘመናት ሀገር የማፍረስ እቅድ በ3 ሳምንት ፍርክስክሱን አውጥታለች። ከአራቱም ማዕዘናት የተሰባሰቡት ጀግና የሰራዊት አባላት ሰሜን ዕዝን ዳግም አደራጅተው ወደ ለመደው ድሉ መልሰውታል። ኢትዮጵያውያን ሁሌም የተፈጠሩበትንና የሚሹትን ድልም በየግንባሩ አቀዳጅተዋል።
በሁመራ ላይ የነበረው ምሽግ ይህ special force አንድ ሰው ሰውቶ ብርጌድ አፍርሷል። በፊልም ካልሆነ በስተቀረ የእነዚህ ሰዎች ጀግነት መናገር ያስቸግራል። በምስራቅ እዝ የሄደው special force ፊት ለፊት ያየውን ጠላት አልዋጋም ብሎ ሰርስሮ ገብቶ ውጊያ የመጀመሪያውን ጥይት የተኮሰው ውጊያውን ከሚያዙ አዛዦች ነው። ከኋላ ጠላት ጨርሶ በትኖ ጥይት ጨርሶ በእጁ ተናንቆ ከጠላት መሳሪያ የቀማ ጀግና አለ።
ለዚህ ዋነኛው ምክንያት ኢትዮጵያዊ ነው። ለምን 24 ሰዓት ይሰራል? ለምን 24 ሰዓት ይዋጋል ብለህ ከጠየከኝ ይህ ሀገር ትልቅ ሀገር ነው። ይህ ሀገር በደንብ ባጥንት የተገነባ ነው። ይህ ሀገር እግዚአብሔርም የቸረው ሀገር ነው። ማንም የመንደር ወመኔ አገር ሊገነጥል አይችልም።
ሶስተኛውን ዙር ጥቃት የሰነዘረው አሸባሪ ህወሓት የሚገጥመውን ኃይል አሁንም የተረዳው አይመስልም። በሀገሩ ፍቅር የማይደራደረውን ነበልባል ፊት ለፊት ሊገጥመው አይደለም፣ ከሩቅ በመጥፎ አይኑ ሊመለከተው አይችልም። የአሁኑ የሽብር ቡድኑ እንቅስቃሴም አይጥ ለሞቷ የድመት አፍንጫን ታሸታለች አይነት ነገር ነው።
በመጨረሻም ከውጭ ደቡብ ሱዳን በመጀመሪያው ዙር ያሰለጠነቻቸውን የአንድነት ሰራዊት